አቶ አብርሃ ደስታ አረና ትግራይ ለዲሞክራሲና ሉዓላዊነት ፕሬዚደንት፣ አቶ የሺዋስ አሰፋ የሰማያዊ ፓርቲ ሊቀመንበር። በቅድሚያ አቶ አብርሃ፣ መጋቢት 24 የቀድሞ ጠቅላይ ሚኒስትር ኃይለማርያም በአዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ መተካትን አስመልክቶ የአረና ትግራይ በምን መልክ ነው የሚቀበለው የሹምሽሩን ወይም የመተካካቱን ጉዳይ?
እንደ መተካካት ሳይሆን አዲስ ጠቅላይ ሚኒስትር ማግኘታችን አሁን ላለው ቀውስ በተወሰነው መልኩ ተስፋ የሚሰጥ ነው። ሌላ ኃይለማርያም በቀጥታ በህወሓቶች የተወከለ እንደነበር ነው የምናስበው። አሁን ግን በአመራረጡ ሂደት የተመረጠበት መንገድ ከህወሓቶች እጅ ወጥቶ በኦህዴዶች እና በብአዴኖች በተወሰነ መልኩ በደኢህዴኖች ተመርጦ ስልጣን ይዞ ለውጥ ለማምጣት እድል አለው ብለን ነው የምናስበው። ለውጥ ያመጣል ሳይሆን ለውጥ ለማምጣት እድል አለው ስልጣኑ በአግባቡ ከተጠቀመ። የህወሓቶችም ተጽዕኖ በጣም እየቀነሰ ስለሚሄድ በጣም ስለተዳከሙ የሚፈለገውን ለውጥ ለማምጣት እድል ይኖረዋል። ምክንያቱም ስልጣን የያዘበት መንገድም በህዝብ ተቃውሞ በህዝባዊ አመፁ ምክንያት ስለሆነ ስልጣን የያዘው ህዝባዊ ተቃውሞ ባይኖር ኖሮ ዶክተር አብይ ጠቅላይ ሚኒስትር የሚሆንበት እድል ስላልነበረ ኢህአዴግን መርቶ ለውጥ እንኳን ባያመጣ የተወሰኑ ማሻሻያዎች፣ ሪፎርሞች የማድረግ እድል ግን አለው።
አቶ የሺዋስ፣ የሰማያዊ ፓርቲ የአዲሱን ጠቅላይ ሚኒስትር ስየማ በምን መልኩ ነው እየተመለከተ ያለው?
አመሰግናለሁ በጣም ካሳሁን። እንግዲህ አዲሱ ጠቅላይ ሚኒስትር ከአሰያየሙን በተመለከተም ልዩነት አለን። ማለት ለመጀመሪያ ጊዜ በታሪክ እንደዚህ አዲስ ጠቅላይ ሚኒስትር ተመርጦ ምናምን በሚለው ያለ ምንም ችግር በሚለው ብዙ አንስማማም። ምክንያቱም ብዙ ሰው የሞተበት፣ የቆሰለበት፣ የተፈናቀለበት ነው የእሳቸው አመጣጥ። ሌላኛው ተርማቸውን ጨርሰው አዲስ የተመረጠበት አይደለም። በአጠቃላይም ኢህአዴግ 2007ን ምርጫ አጭበርብሯል የምንለው ሁሉንም ተመራጮች ነውና legitimate መንግስት አይደለም ስንል ያለውን ፓርላማም የሚኒስትሮች ምክር ቤት እሳቸውም የተመረጡበትን አካሄድ ጨምሮ ትክክል አይደለም ባዮች ነን እና በአጠቃላይ የእሳቸውን አመጣጥ በተመለከተ እንደተባለው ኦህዴድ ተራማጅ ድርጅት በመሆኑ እሳቸውም አቶ ለማም ያሳዩት ለህዝብ ቅርብ የመሆን ሁኔታ በጣም የሚያስደስት በመሆኑና ከመጡም በኋላ ያደረጓቸው ንግግሮች ተስፋ ሰጪ በመሆናቸው እኛ የኢትዮጵያ ህዝብ ከአገዛዝ ወደ ዲሞክራሲ የሚያደርገውን ሽግግር ድልድይ ይሆናሉ የሚል እምነት አለን። በግሌም እንደዛ ነው የማምነው። እንደ ፓርቲም ያለን አቋም ተቋማትን ሪፎርም በማድረግ የሚደረጉ ማጭበርበሮችን እና ይሄ ተቋማትን የአገዛዝ ማስቀጣይ አድርጎ የሚሄዱበትን መንገድ ያስተካክላሉ በሚል ምርጫ ቦርድን፣ ፍርድ ቤቶችን፣ ሚዲያዎችን፣ የደህንነት ተቋማትን ሁሉ ሪፎርም ለማድረግ እንደ ድልድይ ያገለግላሉ የሚል ትልቅ እምነት አለን። እንግዲህ ያንን በተግባር የምናየው ይሆናል ወደፊት።
አቶ አብርሃ፣ ቀደም ሲል አዲሱ ጠቅላይ ሚኒስትር ለውጥ ያመጣሉ ብለን ባናስብም የለውጥ ማሻሻያ መንገዶችን ሊጠርጉ ወይም የተወሰኑ የለውጥ ማሻሻያ አስተዋጽኦችን ሊያደርጉ ይችላሉ ብለዋል። በምን በምን ዘርፍ ይሆናል ብለው ያስባሉ? በዋነኛነት በሳቸው ባላቸው ስልጣን ወይም አቅም ለውጥ ማሻሻያ ማድረግ የሚችሉት?
አዲሱ ጠቅላይ ሚኒስትር ለምሳሌ የምርጫ ቦርድ ገለልተኛ ማድረግ ይችላሉ። አዲስ ገለልተኛ ሰው በመሾም ማለት ነው። የሰብአዊ መብት ተቋማት እንደዚሁ ፍርድ ቤቶች፣ መከላከያ፣ ፖሊስ እነዚህ ነጻ ማድረግ ይችላሉ። ሌላ መንግስትና ፓርቲ ገዢው ፓርቲ እንዲለያዩ ማድረግ ይችላሉ። እና እነዚህ ነገሮች የፖለቲካ ምህዳሩ የሚያሰፉ ናቸው። ተቃዋሚዎችም ለገዢ ፓርቲም አንድ ላይ እድል የሚሰጡ ስለሆነ ስልጣን የህዝብ የሚሆንበት፣ ህዝብ የስልጣን ባለቤት የሚሆንበት እድል መክፈት ይችላሉ። ማድረግ የማይችሉት ነገር ኢህአዴግን መርተው ህዝብን አስደስተው መቀጠል አይችሉም። ምክንያቱም ኢህአዴግ እንደገና ፈርሶ እንደገና እንደ አዲስ ካልተዋቀረ በስተቀር አሁን ያለው ኢህአዴግ ለአገዛዝ እንጂ ለአስተዳደር የተዋቀረ ወይም የተሰራ አይደለም። ስለዚህ ኢህአዴግን ይዘህ ህዝብ ልትገዛ ትችላለህ፣ ህዝብ ልትቆጣጠር ትችላለህ። ህዝብ ግን ማስተዳደር ስለሚከብድ፣ ህዝብ ማገልገል ስለሚከብድ ኢህአዴግን ይዘው የኢትዮጵያን ህዝብ ጥያቄ መመለስ አይችሉም ብዬ ነው የማስበው። ነገር ግን ቅድም ለመናገር እንደሞከርኩት የኢትዮጵያን ህዝብ ነጻ በማድረግ የዲሞክራሲያዊ መንገድን በመክፈት የፖለቲካ ምህዳሩ በማስፋት የኢትዮጵያ ሕዝብ የፈለገውን የመምረጥ መሰሉን እንዲከበርለት የማድረግ እድል አላቸው። ስለዚህ እነዚህ ነገሮች ማድረግ ይችላሉ።
አቶ የሺዋስ፣ ጠቅላይ ሚኒስትሩ በስልጣን ቅበላ ንግግራቸው ወቅት በተቃዋሚነት ሳይሆን በተፎካካሪነት ስያሜ በመጥራት ተፎካካሪ ፓርቲዎች በነጻነት እንዲንቀሳቀሱ የተመቻቸና ፍትሐዊ የመወዳደሪያ ሜዳ እንዲኖር በመንግስት በኩል ጽኑ ፍላጎት ያለ በመሆኑ በሰጥቶ መቀበል መርህ የተሻለ የፖለቲካ ባህል ለመፍጠር የምናደርገውን ጥረት እንድታግዙ ጥሪዬን አስተላልፋለሁ ብለዋል። የእናንተ ምላሽ ምንድን ነው? እስከየት ድረስ ነው ግማሽ መንገድ ሄዳችሁ ከአዲሱ ጠቅላይ ሚኒስትር ጋር በሰጥቶ መቀበሉ የፖለቲካ መድረክ ላይ ለመፎካከር ሁኔታዎች የሚመቻቸው ብለው ያስባሉ?
እንግዲህ ይሄ በጣም ጥሩ ካልናቸው አገላለጾች አንዱ ነው። ተፎካካሪ አማራጭ ሀሳብ ያለው ወንድም ከማለት ጀምሮ ግልጽ የሆነ ጥሪ አቅርበዋል። ይሄ በህዝብ ፊት የተደረገ ቃል ኪዳን ነው እንጂ formal ጥሪ አይደለም። Formal ጥሪ ቦታ ተወስኖ፣ ቀን ተወስኖ፣ አጀንዳ ተወስኖ ወይም አጀንዳ እዛ በጋራ የምንነጋገረው ሆኖ አወያይ ተወስኖ በምንገናኝበት ጊዜ ቅድም ያልኩህን የተቋማት ሪፎርም ማድረግ ጨምሮ ኢትዮጵያን ከትናንት የተሻለች ማድረግ የሚያስችሉ ነጥቦችን ይዘን እንደ ፓርቲ እንቀርባለን። ለዛም ዝግጁ ነን። እየተነጋገርንም ነው በስራ አስፈጻሚ ደረጃ። ይህንን የሚመለከት የቋሚ ኮሚቴ አለ። የብሔራዊ መግባባትና እርቅ የሚባል ቋሚ ኮሚቴ አለ። ስለዚህ ዝግጁ ነን። በእርግጥ በመድረክም በኩል እና አብርሃ በመኢአድም በኩል ሌሎችም ሀቀኛ ፓርቲዎች ለዚህ ዝግጁ እንደሆኑ አውቃለሁ። በጋራም እየተነጋገርን ለን formally ም informally ም። ስለዚህ በደንብ ጥሪውን ምናልባት በኢህአዴግ ታሪክ የመጀመሪያ ጊዜ ነው ይሄ ጥሪ ሲቀርብ ለተቃዋሚዎችም፣ በውጭ ሀገር ለሚኖሩ ኢትዮጵያውያንም፣ ለኤርትራ መንግስትም የተደረጉ ጥሪዎችም በጥሩ ሁኔታ ነው ያየናቸው። እኛን እየተዘጋጀን ነው ያለ ነው እንደ ፓርቲ። ከዚሁ ጋር በተያያዘ ኦህዴድ ቀደም ብሎ ይህንኑ ጥሪ አድርጎ ነበር እና ይህንን ወደ መንግስት ነው ያመጡት። በጣም ነው የምናመሰግነው አቶ ለማንም ዶክተር አብይንም ሌሎችንም የኦህዴድ ስራ አስፈጻሚ አባላት። በእርግጥ ብአዴንም ውስጥ እንደዚሁ አይነት ለህዝብ ጥያቄ ቀረብ ያሉ ሰዎች እንዳሉ መረጃ አለን። ስለዚህ እኛ ዝግጁ ነን እንደ መንግስትም እንደ ፓርቲም ልናናግራቸውና የሚበጁ መንገዶችን አብረን ለመምከር በደንብ ደግሞ መሻሻል ያለባቸውንም ጠንከር አድርገን ለመናገር ዝግጁ ነን እንደ ፓርቲ።
አቶ አብርሃ፣ በተለይ በትግራይ ክልል አካባቢ የትግራይ ሕዝብ የአዲሱን ጠቅላይ ሚኒስትር ስየማ አስመልክቶ ያለው አተያይ ምንድን ነው? እንደ ሕዝብ በምን መልክ ነው የተቀበላቸው?
አብዛኛው የትግራይ ህዝብ በዶክተር አብይ ጠቅላይ ሚኒስትር መሆን ደስተኛ ነው። በጣም ቅር የተሰኙ የህወሀት ካድሬዎች ናቸው። አንድ ቅሬታ የትግራይ ህዝብ ዶክተር አብይ የፌዴራል መንግስትን ነው የሚመሩ። ያው የትግራይ ህዝብ በህወሀት እየተመራ መቆየቱ አይቀርም። ስለዚህ ይሄ እንደ አንድ ችግር ነው የሚታየው። ነገር ግን በአጠቃላይ ተስፋ አለ። በኦህዴድ እንደዚሁም በብአዴን ተስፋ አለ። እስካሁን ቢሳሳቱም እንኳን ይለወጣሉ፣ ለመለወጥ ዝግጁ ናቸው ብሎ ነው የሚያስበው የትግራይ ህዝብ። ስህተት ሰርቶ አምኖ ሊለወጥ የማይችለው ህወሀት ብቻ ነው ተደርጎ የሚወሰደው። ምክንያቱም ህወሀት ድሮ ጫካ እንደገቡ አሁንም በዛ ጫካ ውስጥ ናቸው ያሉ። ከጫካው አልወጡም። በአስተሳሰብ ሊቀየሩም አይችሉም። ወጣቶችም ወደ ስልጣን ሊያወጣ አይችሉም፣ ሊተካኩ አይችሉም። ስለዚህ ህወሀት ብቻ ነው ሊቀየር የማይችለው ሊለወጥ የማይችለው ብሎ ነው የትግራይ ህዝብ የሚያስበው። የሌሎች ድርጅቶች ግን አንድ ጊዜ ተሳስተው እንኳን እንደዚህ ህዝብ ሲያምጽ ወይም ጥያቄ ሲያቀርብ ሊቀየሩ ይችላሉ፣ የአዲሱ ትውልድ አካል ናቸው ብሎ ነው የሚያስበው። ስለዚህ የትግራይ ህዝብ በዶክተር አብይ አህመድ መመረጥ አብዛኛው ደስተኛ ነው ከህወሀት ካድሬዎች ውጭ።
በንግግራቸው ላይ ጥሪ አድርገዋል። በቀጥታ ለተቃዋሚ ድርጅቶች በተቃዋሚነት ሳይሆን በተፎካካሪነት ፈርጀዋችሁ፣ በእናንተ በኩልስ ለጠቅላይ ሚኒስትሩ በጋራ አብረን እንድንሰራ የሚል ጥሪ አቅርበዋል። የአረና ትግራይ ምላሽ ምንድን ነው?
ይሄ በጣም የኛ ምላሽ በጣም አዎንታዊ ነው። እኛም የምንፈልገው ፖለቲካችን እንደ ፖለቲካችን አብረን መስራት ነው ያለብን። ለኢትዮጵያ አንድነት፣ ኢትዮጵያ ህዝብ አንድነት እንዴት ነው መሄድ ያለብን፣ በምን መልኩ ብንሄድ ነው ጠቃሚ ህዝብን መጥቀም የምንችለው ነው ልዩነታችን መሆን ያለበት እንጂ በጠላትነት እየተፈረጅን አይደለም መሄድ ያለብን እና ጥሪውን በጣም ነው በአዎንታ የምንቀበለው። ነገር ግን እዛ ፌዴራል መንግስት ወይም ሌሎች ክልሎች ያሉ የኢህአዴግ ድርጅቶች ለለውጥ እንደዚህ ፍላጎት ቢያሳዩም እዚህ እኛ ከመደራደር ካለብንም መነጋገር ካለብንም ከህወሀት ጋር ነው የምንነጋገረው። ህወሀት ደግሞ ለመነጋገርም ፈቃደኛ አይደለም። እስካሁን ለምሳሌ ዶክተር አብይ ተቃዋሚዎች አይደላችሁም ተፎካካሪዎች ነው መባል ያለባቸው ሲሉ፣ እዚህ ትግራይ ውስጥ ግን ተቃዋሚዎችም አንባልም፣ ጠላቶች ነው የምንባለው። ህወሓት ጠላቶች ብሎ ነው የፈረጀን እንጂ ተቃዋሚዎችም አይለንም። ስለዚህ ህወሓት ከጠላቶቹ ጋር ሊደራደር ይችላል ወይ፣ ፈቃደኛ ሊሆን ይችላል ወይ ብለን ስንል በጣም ከባድ ነው የሚሆነው። ነገር ግን ሌሎች ፓርቲዎች ሀገራዊም በሌሎች ክልሎችም ያሉ ተቃዋሚ ፓርቲዎች ወይ ተፎካካሪ ፓርቲዎች ከመንግስት ጋር ተደራድረው ተነጋግረው ለውጥ ካመጡ የኛም በተዘዋዋሪ ለውጥ ሊሆን ይችላል። ስለዚህ ጥሪ ማቅረባቸው በጣም ጥሩ ነው። ለኢትዮጵያ አንድነትም ጥሩ ነው። ለኢትዮጵያ እድገትም መልካም ነው። ስለዚህ እንደ መልካም አጋጣሚ ነው የምናየው።
አሁን አቶ አብርሃ የኢትዮጵያ አንድነትን ጉዳይ አንስተዋል። አቶ የሺዋስ ጠቅላይ ሚኒስትሩ በንግግራቸው ላይ አዲስ አይደለም። በእርግጥ ከዛ በፊትም በኦህዴድ ሊቀመንበርነታቸውም ሆነ ምክትል ሊቀመንበርነታቸው ጊዜ እሳቸውም ሆነ አቶ ለማ መገርሳ ደጋግሞ የሚያነሱት ነገር የኢትዮጵያን ብሔራዊ አንድነትና ማንነት እንደገና ማዕከልና ግንባር ላይ አምጥተውታል። ብሔር ተኮር ድርጅት መሪዎች ሆነው የሚናገሩትና አብዛኛውን አጀንዳቸውን የሚያደርጉት ብሔራዊ በሆነ መልክ ነው፣ በአገር አቀፍ ደረጃ ነው። ይሄ የብሔራዊ ማንነት እና አንድነት ጉዳይ በንግግራቸው ላይ ማስቀመጣቸው ቀዳሚ ማድረጋቸውን በሰማያዊ ፓርቲ በምን መልኩ ነው እየተመለከተ ያለው?
እንግዲህ እንደተባለው የመጀመሪያውና ዋናው ትኩረት የሳበው ንግግራቸው ምናልባት ከ30 ከ40 ዓመት በኋላ በኢትዮጵያ ታሪክ ኢትዮጵያንና ኢትዮጵያውያንን በሚገባቸው ክብር ጠርቶ ያናገረ፣ የተነጋገረ ወይም ለሕዝብ ቃል የገባ መሪ ዶክተር አብይ ነው ብሎ መናገር ይቻላል። እውነቱን ነው የተናገሩት። አዲስ ነገር አይደለም። በእርግጥ ያለውን እውነታውን የኢህአዴግ በተለይ የ TPLF መሪዎች ሊጠሩት ያልፈለጉትን የኢትዮጵያን ስም ነው የጠሩትና እንግዲህ በዚሁ ያስቀጥላቸው ከማለትና ከማመስገን ውጭ ምንም የምንለው ነገር የለም። በእውነት በኢትዮጵያን የገለጹበት መንገድ በጣም የኢትዮጵያ ሕዝብ የናፈቀው አገላለጽ ነበር ማለት ይቻላል። በጣም ነው የምናመሰግነው እንደ አንድ ኢትዮጵያዊ።
አቶ አብርሃስ የዚህን የብሔራዊ ማንነትና አንድነት ጉዳይ በተለይም የኢትዮጵያን ስም ታላቅ ታሪክ ያላት ሀገርና ታላቅ ሕዝብ አድርጎ ግዝፎ በመድረኮች ላይ ማቅረቡ፣ በተለይም በስልጣን ቅበላ ንግግራቸው ላይ ዋነኛ ማዕከል አድርገው ማቅረባቸው በአረና ትግራይ እይታ ትርጓሜውና ክብደቱ ምን ያህል ነው?
ይሄ በጣም ደስ የሚል ነገር ነው። የኛ ዋነኛው አጀንዳ ኢትዮጵያዊ ስሜት እንዲኖር ማድረግ ነው። ለምሳሌ አረና ከህወሓት ጋር የሚለይበት አንዱ አረና ኢትዮጵያ ነው መጀመሪያ የሚያስቀድመው፣ የኢትዮጵያ አንድነት ነው። ሁሉም የኢትዮጵያውያን አብሮነት ነው የሚያስቀድመው። ስለዚህ የኛ አጀንዳ ነበረ፣ በህወሓት የምንተችበት አጀንዳ ነበረ፣ የኢትዮጵያዊነት አጀንዳ ማለት ነው። ስለዚህ ዶክተር አብይ ስለ ኢትዮጵያዊነት ቅድሚያ ሰጥተው ትኩረት ሰጥተው መናገራቸው በጣም ደስ የሚለን ነው፣ የኛም ጉዳይ ነው። ስለዚህ በጣም አስደስተናል። እኛን ደግፈው የተናገሩ ያህል ነው የተሰማኝ።
አቶ የሺዋስ፣ ዶክተር አብይ እዚሁ በንግግራቸው ላይ ካነሷቸው አንዱ በተለይም የውጭ ፖሊሲ አስመልክቶ በኤርትራ ላይ ልዩ ትኩረት አድርገዋል። ከኤርትራ ጋር ለመግባባት እና ለመደራደር ፍላጎት እንዳላቸው፣ በሰላማዊ መንገድ ያለውን ችግር ለመፍታት ያንን ገልጸዋል። ይሁንና የኤርትራ information ሚኒስትር የማነ ገብረ መስቀል ዓለም አቀፍ ሚዲያዎች በሰጡት መግለጫ ላይ ኤርትራ ከኢትዮጵያ መንግስት ጋር ልትደራደር የምትችለው ባድመ ከተመለሰላት ብቻ ነው የሚል ምላሽ ሰጥተዋል። ይሄንን ሰማያዊ ፓርቲ እንደምን ይመለከተዋል? ወደፊት በኢትዮጵያና በኤርትራ በኩል ያለው ችግር በምን መልክ ሊፈታ ይችላል ይላሉ? ጉዳዩስ ምን ያህል አሳሳቢ ነው ለሰማያዊ ፓርቲ በሁለቱ ሀገራት መካከል ያለው የሻከረ ግንኙነት ወደ ሰላማዊ መንገድ መሄድ ካልቻለ?
በዛኛው በኩል አንዱ ችግር ፈጣሪ ሻዕቢያ እንደመሆኑ እነዛ እኒያኛው ሰው እንደዚህ ቅድመ ሁኔታ ማስቀመጣቸው ከዶክተር አብይ አንጻር ዝቅ ያለ የሞራል እንትን ያላቸው መሆኑን ከማሳየት ውጪ ገና ምንም ሳይጀመር ኢትዮጵያ የምታነሳው በጣም ብዙ ጥያቄ ከወደብ ጀምሮ ሰው የሞተባቸው ቦታዎችን ጨምሮ ብዙ የሚነሳ ጥያቄ እያለ ቀድሞ ቅድመ ሁኔታ ማስቀመጥ እኔ ተገቢ አይመስለኝም። ወንድማማች ህዝቦች እንደያዘ አስተዳደር መጀመሪያ ወደ ንግግሩ ማምላት ነበረባቸው። ምክንያቱም ጦርነት እንኳን መጨረሻው ውይይት ነው፣ ድርድር ነው እና ለመነጋገር ያለምንም ቅድመ ሁኔታ ዝግጁ ቢሆኑ መልካም ነው ብዬ ነው የማስበው፣ በተለይ ለህዝብ የሚያስቡ ከሆነ። በተረፈ ባድመ ካልመጣ ብሎ ከወዲሁ ቅድመ ሁኔታ ማስቀመጥ የዶክተር አብይን initiative ከማበላሸት ውጪ ምንም ጥቅም ያለው አይመስለኝም።
ምክንያቱም ብዙ ዓመት የኖሩበት ነው። በተለይ ከእነሱ ከፈጠሯቸው ወያኔዎች ጋር የኢትዮጵያን ሕዝብም 70,000 ወጣት ያስጨረሱበት ነውና ስለ ባድመ አሁን ቀድሞ እንደው ፊት ላይ መጋረጥ ጥሩ አይመስለኝም በእኔ እምነት። ስለዚህ ንግግር የሚጀመርበትን መንገድ ቢፈልጉ ነው የሚሻላቸው ለእነሱም ብዬ የማስበው።
አሁን የወደብ ጉዳይ አንስተዋል። በኢትዮጵያ በኩል ምላሽ ከሚሹ ጥያቄዎች አንዱ ብለው የሰማያዊ ፓርቲ የምጽዋና አሰብን ወደቦች አስመልክቶ ያለው ይፋ አቋም ምንድን ነው?
ግልጽ ነው። የታሪክ ስህተት ተሰርቷል። የፖለቲካ ስህተት ተሰርቷል። መጀመሪያ ኤርትራም ራሱ ሲገነጠል በሐሰት ምንም እንኳን ለዛ የሚፈልጉ ወገኖች እንዳሉ ቢታወቅም ባርነት ነው ነጻነት የምትፈልገው ከሚል ምርጫ ጀምሮ ያልተፈጠሩ ነገሮች እየፈጠሩ ስህተት ተሰርቷል። በተለይ ውክልና የሌለው የኢህአዴግ ወይም TPLF ግልጽ የሆነ ፖለቲካ ስህተት ሰርቷል። በእርግጥ የሚፈልግ ከሆነ ያ ማህበረሰብ ማንም አያግደውም፣ ግን ስርዓት ባለው መልኩ መሆን ይገባው ነበር። ያ እንግዲህ ገፋፍቶ ለመገንጠል እና ለማስገንጠል በተደረገ ትብብር ነው የሆነው ብለን የምናስበው። ያ ሲሆን ደግሞ አሰብን ጨምሮ በርካታ የኢትዮጵያ በታሪክም በጂኦግራፊም በሁሉም መንገድ በፍጹም ይሄዳሉ ተብሎ ያልታሰቡ አሰብን ጨምሮ ቦታዎች ሁሉ እንድታጣ ኢትዮጵያ ባህር በር አልባ እንድትሆን ምንም ጦርነትና ምንም ክርክር ሳያስፈልግ የታሪክና የጂኦግራፊ እንትኖችን በማንሳት ብቻ የኢትዮጵያን ጥቅም ማስጠበቅ የሚቻልበትን መንገድ ሁሉ በመተው አሳልፎ በመስጠት ልክ እንደ ጠላት ትታፈንና ወደብ አልባ እንድትሆን መደረጉን እናምናለን። ይሄንን ግን እነዚህን ታሪካዊ እንትኖችን በማንሳት የኢትዮጵያን ጥቅም ማስመለስ ይቻላል ብለን እናስባለን። ይሄ ደግሞ የሚጀምረው ከንግግር ነው። ለዛ ነው ያለምንም ቅድመ ሁኔታ ወደ ንግግር ቢገቡ ይሻላቸዋል።
አቶ አብርሃ፣ አረና ትግራይ ለዲሞክራሲያዊና ሉዓላዊነት አንዱም ሲቋቋም ይፋ ያደረገበት አቋም አንዱም ሉዓላዊነት የሚለውንም ቃል እዛ ውስጥ ያስገባው የአሰብን ጉዳይ በተመለከተ ነው። የአሰብ ጉዳይ ላይ ያላችሁ አቋም በአሁኑ ወቅት እስከ ምን ላይ ነው ያለው? ወደፊትስ በምን መልክ መፈታት አለበት ይላሉ? አሁን ጠቅላይ ሚኒስትሩ ላቀረቡት ጥያቄ በኤርትራ በኩል በቅድመ ሁኔታዎች ተቀምጠዋል። ባድመ ካልተመለሰ ቁጭ ብለን አናገርም የሚል ይህ ለጊዜው የተሰጠ የሐሳብ ውርወራ ነው ወይስ እውነተኛ አቋም ነው ብለው ያስባሉ? ኤርትራን ምላሽ እንደምን ነው የሚመለከተው አረና?
ቅድመ ሁኔታ ማስቀመጥ በአንድ ድርድር ተገቢ አይደለም። ምክንያቱም ባድመ ካልተሰጠን ባድመ ከተሰጣቸው ታዲያ በምን ላይ ይደራደራሉ? ስለዚህ ዋናው ነገር እኔ የማሸንፍ ከሆነ ልደራደር፣ የምሸነፍ ከሆነ አልደራደርም አይነት መልስ ተገቢ አይደለም። የፈለገው ጥያቄ ማንሳት ይችላል የኤርትራ መንግስት፣ ግን መጀመሪያ ቁጭ ብሎ መደራደር መወያየት አለበት ችግሩን ለመፍታት። አሁንም ግን የሚፈለገው ምንድን ነው? ሰላም ነው። በሁለቱም ሀገሮች ሰላም እንዲወርድ እንፈልጋለን። እርቅ እንዲኖር እንፈልጋለን። ሁለቱም ህዝቦች አንድ ላይ ተባብሮ የሚኖሩበት እድል እንዲያገኙ እንፈልጋለን። ስለዚህ መጀመሪያ ይደራደር፣ እንወያይ። ከዛ በኋላ ከተግባባን መልካም፣ መግባባት ቢኖር መልካም ነው። ካልሆነ ደግሞ አይኖርም እና በዛ ውስጥ መግባት ያለበት በድርድሩ መነሳት ያለበት ነገር እንደ ቅድመ ሁኔታ መደረጉ ትክክል አይደለም። ለድርድር ጥሪ ማቅረባቸው ጠቅላይ ሚኒስትር የኢትዮጵያ ጠቅላይ ሚኒስትር ግን እንደግፈዋለን። እኛም ከኤርትራ ጋር ያለንን ጉዳይ በሰላማዊ መንገድ መፈታት አለበት ብለን ነው የምናምነው። ስለዚህ ጥያቄውን ትክክልና ተገቢ ነው። እኛም ልናደርገው ያሰብነው ነው። በአሰብ ጉዳይ ያው አቶ የሺዋስ ገልጾታል። በስህተት ነው የሄደው፣ የኢትዮጵያ እንደሆነ ነው የምናምነው። ነገር ግን ይሄ ትኩረት ከማስጠታችን በፊት የሁለቱም ህዝቦች ግንኙነት መሻሻል አለበት። መጀመሪያ መደራደር አለብን፣ መወያየት አለብን፣ መነጋገር አለብን። ከዛ በኋላ ያለውን ነገር መንገድ ወይ መፍትሄ አናጣም ከተነጋገር።
አቶ የሺዋስ፣ የአዲሱ ጠቅላይ ሚኒስትር የመጀመሪያ ቀዳሚ ሊሆኑ የሚገባቸው ዋነኛ ብሔራዊ አጀንዳዎች ምን መሆን አለባቸው ይላሉ? በሰማያዊ በኩል ምን ቀዳሚ ወይም አንገብጋቢ አጀንዳዎች ሆነው በመጀመሪያ ሊከወኑ ይገባሉ የሚላቸው ብሔራዊ አጀንዳዎች ምንድን ናቸው?
መጀመሪያ ተግባር መሆንም ይገባዋል ብዬ የማስበው ህዝቡ መፍታትና ነጻ መሆን አለበት። አሁን ተፈራርቶ የተነሳው አጀንዳ ዝም ብሎ ለጊዜው ተንጠልጥሎ ነው ያለው። በተለይ ይሄ የነጻነት በሀገር ላይ ነጻ የሀገር ባለቤት ሆኖ የመንቀሳቀስ የዜግነት መብት ገና ነው። በአስቸኳይ ጊዜ አዋጅም በአፋኝ ህጎችም ጸረ ሽብር ህጉን ማድረግ፣ ብሔራዊ እርቅና መግባባትን ማስፈን አስፈላጊ ነው ብዬ አስባለሁ። ወደ ጎረቤትም ወደ ሌሎች ሀገሮችም ዓይንን ከመወርወር ቀድሞ ከህዝብ ጋር ህዝብ ለህዝብም ህዝብና አገዛዙም እርቅ መውረድ አለበት፣ የፖለቲካ ቀውስ መውረድ አለበት ብዬ አስባለሁ። ይህም የሆነው ደግሞ በግልጽ አገዛዙ እንደሚቀየር የሚለወጥ አይደለም። ይሄ ጥልቅ ታድሶ ምናምን አይነት ሳይሆን በቃ ኢትዮጵያን ህዝብ እንደሚለቀው መላቀቅ ነው የምንፈልገው። By the way ከኢህአዴግ እኛ ከኢህአዴግ ነጻ የሆነ ሀገርና ስርዓት ነው የምንፈልገው። በፍጹም ይሄ በጥገና ሰው በመቀያየር ምናምን የሚሆን ነገር አይደለም እና መጀመሪያ መሆን ያለበት ብዙ ሰው የሞተበት የቆሰለበት ይሄ ስርዓትን ለመለወጥ ሂደት ተግባራዊ እንደሚሆን ተስፋ የሚሰጥ ነገር መስራት አለባቸው ብዬ አስባለሁ። ከዛ ሌሎቹ ነገሮች እንግዲህ ወይ ኢህአዴግ ሊያደርግ የሚችለው አንድ ነገር ለሚደረገው ለውጥ ተባባሪ መሆን ነው። ከዛ ውጪ ስናንም ማስወገድ አይችልም፣ ከመስተዳደር ማስፈን አይችልም። ውሃ፣ መብራት፣ ስልክም የሚባለውን ነገር ልማትም ምንም ነገር ማምጣት አይችልም። ምክንያቱም ይህንን ማድረግ የሚችለው በህዝብ ቅቡልነት ያለው ወይም የሚታመን መንግስት እና ህዝብ የሚሰማው የሚከተለው መንግስት ነው። ወይም እንደዚህ አይነት የተመረጡ ሰዎች ስብስብ የሆነ መንግስት ብቻ ነው ይሄን ማድረግ የሚችለው እና ቅድሚያ መስጠት የሚገባው እኔ ብዬ የማስበው ህዝቡ ዜጋው የሀገሩ ባለቤት የሚሆንበትን መንገድ መጀመር ያለበት ይመስለኛል። ሌሎች የልማት፣ የውጭ ፖሊሲ፣ የመልካም አስተዳደር ምናምን የሚሏቸው በፍጹም ዝም ብሎ ዳርዳሩ መዞር ነው የሚሆነው። ስለዚህ ቀዳሚው አጀንዳ ለኛ ይሄ ነው። የኢትዮጵያ ህዝብ የእውነተኛ የስልጣን ባለቤት የሚሆንበትን የሀገሩ ባለቤት የሚሆንበትን መንገድ ማመቻቸት ነው።
አቶ አብርሃስ፣ የአረና ትግራይ ለዲሞክራሲና ለሉዓላዊነት በቅድሚያ ጠቅላይ ሚኒስትሩ አንገብጋቢ የሚሆኑ ዋነኛ አጀንዳ አድርጎ ሊወስዷቸው እና ሊተገብሯቸው የሚሿቸው ወይም አረና ትግራይ የሚሻቸው ብሔራዊ አጀንዳዎች ምን ይሆናሉ?
ያው አቶ የሺዋስ ገልጸውታል። መጀመሪያ በኢትዮጵያውያን መካከል መተማመን እንዲኖር፣ አንድነት እንዲኖር ሊሰራ ይገባል። ሁለተኛ የኢትዮጵያ ሕዝብ የስልጣን ባለቤት የሚሆንበት፣ ዲሞክራሲ የሚሰፍንበት እድል መኖር አለበት። ሕዝብ በነጻነት የፈለገውን መምረጥ፣ የፈለገውን መቃወም የሚችልበት እድል እንዲኖር እነዚህ ምርጫ ቦርድ፣ ፍርድ ቤት፣ ፖሊስ፣ የጸጥታ አካላት የምንላቸው መንግስታዊ ተቋማት መገንባት አለባቸው ወይም ነጻና ገለልተኛ መሆን አለባቸው። ሌላ ጤናማ የሆነ ከተቃዋሚዎች ወይ ከተፎካካሪዎች፣ by the way ተቃዋሚዎች የሚለው ለእኔ አልጠላው፣ ችግር የለውም። ተቃዋሚዎች ቢባል ጠላቶች ነው የሚለው ቃል ነው የምጠላው እንጂ። ስለዚህ ከተቃዋሚዎች ጋር መነጋገር እና ልዩነታቸው የፖለቲካ ብቻ እንዲሆን ማድረግ፣ በጠላትነት አለመፈራረጅ፣ እነዚህና የመሳሰሉት ነገሮች ቅድሚያ ሊሰጣቸው ይገባል።
አቶ አብርሃ ደስታ የአረና ትግራይ ለዲሞክራሲያዊና ለሉዓላዊነት ፕሬዚዳንት፣ አቶ የሺዋስ አሰፋ የሰማያዊ ፓርቲ ሊቀመንበር፣ ስለ ቃለ ምልልሱ እናመሰግናለን።
እኛም ለተሰጠን እድል በጣም እናመሰግናለን።
እኔ አመሰግናለሁ።
እግዚአብሔር ይስጥልን።